ሰላም እንደምን አላችሁ ውድ ተከታታዮች፣ የሰዓቱን ትኩስ መረጃዎች የያዘችውን የመረጃ ማዕዳችንን ለእናንተ ልናደርስ ተዘጋጅተናል። በዚህችኛዋ መሰናዷችን የተካተቱት ወሳኝ ጉዳዮች እነዚህ ናቸው። እስክንድር ነጋ አንድ ነገር ቢደርስብኝ ተጠያቂው ኢሳት ነው አለ። በአሜሪካ ከጀዋር ጋር በመወያየታቸው ከስራ የተባረሩት ቄስ አቤት እያሉ ነው። በጉራጌ ዞን ያልተነገረለት ግጭት ተቀስቅሷል። ውድ ተከታታዮች፣ የእነዚህን ዝርዝር ቀጥሎ እናቀርባለን። አብራችሁን ሁኑ። እስክንድር ነጋ አንድ ነገር ቢደርስብኝ ተጠያቂው ኢሳት ነው አለ። በቅርቡ በቨርጂኒያ የባልደራሱ ሰብሳቢ እስክንድር ነጋ የተገኘበት ስብሰባ በኢትዮጵያውያን መደረጉ ይታወሳል። ይህን ተከትሎ ደግሞ ኢሳት የተባለው የሚዲያ ተቋም በስብሰባው ዙሪያ አንድ መሰናዶ አቅርቦ ነበር። ታዲያ ይህ መሰናዶ እስክንድርንና ባላደራውን በከፍተኛ ሁኔታ ያስቆጣ ሆኖ አርፏል። ይህንንም ደብዳቤ እንዲጽፍ አድርጓል። ለኢትዮጵያ ሳተላይት ቴሌቪዥን ኢሳት ቦርድ ጉዳዩ የአዲስ አበባ ባላደራ ምክር ቤት ወይም ባልደራስ ሰብሳቢ በሆነው የሰብአዊ መብት ተሟጋችና ጋዜጠኛ እስክንድር ነጋ ላይ አገዛዙ ለሚወስደው እርምጃ ኢሳት ኃላፊነቱን እንደሚወስድ ስለማሳወቅ። የአዲስ አበባ ባላደራ ምክር ቤት ወይም ባልደራስ ሰብሳቢ የሆነው ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ በዋሽንግተን ዲሲና አካባቢዋ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በሀገራችን ወቅታዊ ሁኔታ ላይ በኖቬምበር 24 2019 ዓ.ም ውይይት ማድረጉ የሚታወስ ነው። በውይይቱም ከሀገራችን ወቅታዊና አሳሳቢ ሁኔታና የቀጣይ የባላደራ ምክር ቤቱ የትኩረት አቅጣጫዎች ላይ ጋዜጠኛ እስክንድር ከህዝቡ ጋር ምክክር አድርጓል። የጋራ ውሳኔዎችንም አሳርፏል። የምክር ቤቱ ሰብሳቢ በቨርጂኒያ ሂልተን አሌክሳንድሪያ ያደረገውን ውይይት መሰረት በማድረግ የኢሳት ሳተላይት ቴሌቪዥን የዲያስፖራ ተቃውሞና ስብሰባ በሚል ርዕስ ሰኞ ቀን ዕለታዊ ፕሮግራም ሰርቷል። በፕሮግራሙ ላይ ጋዜጠኛ ሲሳይ አጌና፣ ጋዜጠኛ መሳይ መኮንንና ወንድማገኝ ጋሹ የተሳተፉበት ነበር። እንደ እውነቱ ከሆነ በዕለቱ የተሰራው ዝግጅት የአዲስ አበባ ባላደራ ምክር ቤት የውጭ ድጋፍ ሰጪ ኮሚቴውን እጅግ ያሳዘነ ሆኖ አግኝተነዋል። የባልደራሱ ምክር ቤት ከሰጠን ተልዕኮ መካከል የተቋሙን ስም የሚያጎድፉ ተግባራት ተፈጽመው ሲገኙ መከላከልና ሕጋዊ ምላሽ የመስጠት ኃላፊነት ነው። በመሆኑም ኢሳት ከላይ በተጠቀሰው ቀን ያቀረበው ዘገባ እጅግ በጣም አደገኛና የሰብሳቢያችንን ሕይወት አደጋ ላይ የሚጥል መሆኑን ባደረግነው ስብሰባ መግባባት ላይ ደርሰናል። በመሆኑም እነዚህ አደገኛ ሁኔታዎችና የኢሳት አመራር ቦርድ እንዲወስድልን የሚገቡ እርምጃዎች እንደሚከተለው ቀርበዋል። አንደኛ፣ ኢሳት የህዝብ ውሳኔን ክዷል። በኖቬምበር 24 2019 ዓ.ም በሂልተን አሌክሳንድሪያ በተደረገው ህዝባዊ ስብሰባ ህዝቡ ከመድረክ የቀረበለትን የመነሻ ሐሳብ ላይ በመወያየት በጀዋር መሐመድ የሚመራውንና ራሱን ቄሮ ብሎ የሚጠራው ቡድንና በመንግስት ውስጥ ያሉ ተባባሪዎቹ በኢትዮጵያ ጄኖሳይድ አደጋ ስለጋረጡ የዓለም አቀፍ ማህበረሰብ በሽብርተኝነት እንዲፈርጅ እንጠይቃለን የሚል ውሳኔ በአንድ ድምፅ አስተላልፏል። ከዚህ በተጨማሪ ውሳኔውን ለዓለም አቀፍ ተቋማትና ሀገሮች እንዲያሳውቅና እንዲያስፈጽም በፕሮፌሰር አቻሜለህ ደበላ የሚመራ ኮሚቴ እንዲቋቋም ተሰብሳቢው ህዝብ በጋራ ወስኗል። ኢሳት ይህ ውሳኔ በተሰጠበት ሰዓት በቦታው በመገኘት ዘገባውን ከቀረጹት የሚዲያ ተቋማት አንዱ ነበር። ሳተላይቱን ጨምሮ በሁሉም የሚዲያ አውታሮቹ ማስተላለፉን እርግጠኛ ባንሆንም፣ ይህም ሆኖ በሰኞው ዕለታዊ ፕሮግራሙ ላይ ውሳኔው የህዝብ መሆኑ እየታወቀ ጋዜጠኛ መሳይ መኮንን፣ ጋዜጠኛ ሲሳይ አጌናና ወንድማገኝ ጋሹ ውሳኔውን የእስክንድር ነጋ ብቻ አድርገው አቅርበዋል። ይህ የጋዜጠኞቹ አዘጋገብ ቅጥፈት የተሞላበት ከመሆኑም ባሻገር በቀጣይ ሂደቱ ላይ አፍራሽ ሚና የሚጫወት ሆኖ አግኝተነዋል። በመሆኑም ኢሳት የህዝብ ውሳኔን አክብሮ በአስቸኳይ በሳተላይት ጨምሮ በሁሉም የማስተላለፊያ ዘዴዎቹ የኢትዮጵያን ህዝብ ይቅርታ እንዲጠይቅና በዕለቱ የቀረበውን ዕለታዊ የተሳሳተ መረጃ የቀረበበት መሆኑን ገልጾ በፍጥነት እንዲያነሳው በማክበር እንጠይቃለን። ሁለተኛ፣ ኢሳት በባላደራ ምክር ቤት ሰብሳቢ የቀረበውን ሪፖርት አዛብቶ አቅርቧል። ከላይ ስማቸው የተጠቀሱት የኢሳት ጋዜጠኞች የዲያስፖራው ተቃውሞና ስብሰባ በሚል ርዕስ ባቀረቡት የዕለታዊ ፕሮግራም የአዲስ አበባ ባላደራ ምክር ቤት ሰብሳቢ የሆነው ጋዜጠኛ እስክንድር ነጋ ያልተናገረውን ተናገረ በማለት የጅምላ ፍረጃ እንደሰጠ ተደርጎ እንዲቀርብ ተደርጓል። በተለይም ጋዜጠኛ እስክንድር ህወሓትን የመጣል ተልእኮውን ከተወጣ በኋላ አብዛኛው ቄሮ ወይም ወጣት ወደ ቤቱ ገብቶ የቀረው ሽብር እየፈጸመ ያለው በጀዋር መሐመድ የሚመራ ቁጥሩ አነስተኛ የሆነ ቄሮ ወይም ወጣት ነው ማለቱ እየታወቀ የኢሳት ጋዜጠኞች በተቃራኒው አቅርበዋል። ጋዜጠኛና የሰብአዊ መብት ተሟጋቹን ህዝብን በጅምላ እንደፈረጀ አድርገው አቅርበዋል። ተልእኮ በማይመጥንና በማነጻጸር በጽንፈኝነት ለመፈረጅ ሞክረዋል።
እንደዚህ አይነት የተሳሳተ ዘገባ ማቅረብ ለምን ዓላማ ታስቦ እንደሆነ በግልጽ ባይታወቅም ውጤቱ ግን ባልደራሱንም ሆነ ሰብሳቢውን ከህዝብ የሚያጣላ ሆኖ አግኝተነዋል። ከዚህም በተጨማሪ ጋዜጠኞቹ ያቀረቡት የተሳሳተ መረጃ ለመንግስትና ጽንፈኛው ኃይል ቅቤ የጠገበ ዱላ የማቀበል ያህል ተሰምቶናል። በመሆኑም ኢሳት የአዲስ አበባ ባላደራ ምክር ቤቱንም ሆነ ሰብሳቢ የሆነውን ጋዜጠኛ እስክንድር ነጋ በይፋ ይቅርታ በመጠየቅ ፕሮግራሙን በአስቸኳይ እንዲያነሳ በድጋሚ እንጠይቃለን። ሶስተኛ፣ ኢሳት ጉዳዩን የግለሰብ ብቻ ለማስመሰልና የግለሰቦች ፉክክር አድርጎ ለማሳየት ሞክሯል። ባለፈው እሁድ በቨርጂኒያ የተካሄደውም ሆነ በቀጣይ ሳምንታት በሰሜን አሜሪካና አውሮፓ የሚካሄዱ ስብሰባዎች ባለቤቱም ሆነ ኃላፊነቱ የአዲስ አበባ ባላደራ ምክር ቤት ባልደራስ ነው። አዘጋጆቹ ደግሞ የባልደራሱ የውጭ ድጋፍ ኮሚቴና የከተማ ቻፕተሮች ናቸው። ይህንንም በተደጋጋሚ በማስታወቂያዎችና ሚዲያዎች ለማሳወቅ ተሞክሯል። ይህ መሆኑ እየታወቀ ኢሳት በዘገባውም ሆነ በሚያካሂደው ውይይት የግለሰብ ብቻ ለማስመሰልና የግለሰቦች ፉክክር እያደረገ ለማቅረብ ሲሞክር ተመልክተናል። ይህ አካሄድ በመሰረቱ ትክክል ያልሆነና መታረም እንዳለበት የባልደራሱ ድጋፍ ኮሚቴ ለማሳወቅ ይፈልጋል። በመጨረሻም አዲሱ የኢሳት ቦርድ ያቀረብነውን ቅሬታ በአጭር ጊዜ ተመልክቶ ምላሽ እንዲሰጠን እያሳሰብን፣ ይህ የተሳሳተ ዘገባ የማይታረም ከሆነ በሂልተን አሌክሳንድሪያ ተሰብስቦ ውሳኔ ያሳረፈውን ሕዝብ በኢሳት ቨርጂኒያ ቢሮ ተቃውሞ የምንጠራና ዲሞክራሲያዊ መብታችንን ተጠቅመን ሌሎች ተከታታይ ጥሪዎችን እንደምናስተላልፍ ከወዲሁ እንድታውቁት እንፈልጋለን። ድል ለዲሞክራሲ! የአዲስ አበባ ባላደራ ምክር ቤት የውጭ ድጋፍ ሰጪ ኮሚቴ። በአሜሪካ ከጀዋር ጋር በመወያየታቸው ከስራ የተባረሩት ቄስ አቤት እያሉ ነው። ባለፈው ሳምንት አርብ ጀዋር በዋሽንግተን ዲሲ አንድ የፕሮቴስታንት ቤተ ክርስቲያን ውስጥ ከህዝብ ጋር ለመወያየት ባዘጋጀው መድረክ ላይ ተገኝተው የነበሩት ቀሲስ ሳሙኤል ብርሃኑ ጀዋርን ለመቀበል በመውጣቴ ከስራ ታግጃለሁ ማለታቸው መነጋገሪያ ሆኗል። በአሜሪካ ዋሽንግተን ዲሲ የምትገኘው የደብረ ሰላም ቅድስት ማርያም ቤተ ክርስቲያን የሰንበት ትምህርት ክፍል አስተባባሪ የሆኑት ቀሲስ ሳሙኤል ብርሃኑ ከቤተ ክርስቲያኗ ኃላፊ መልእክት እንደደረሳቸውም ገልጸዋል። የቤተ ክርስቲያኒቱ አስተዳዳሪ የሆኑት ዶክተር አማረ ካሳዬ በበኩላቸው አባ ሳሙኤል አልተባረሩም ሲሉ ለቢቢሲ አረጋግጠዋል። አባ ሳሙኤል ስብሰባው ላይ የተገኙት በኦሮሞ ማህበረሰብ አባላት ተጋብዘው እንደሆነ በመግለጽ የቤተ ክርስቲያኒቱ አስተዳዳሪ ራሳቸው በወቅቱ ጀዋርን በሚቃወመው ሰልፍ ላይ ታድመው ነበር ብለዋል። ዶክተር አማረ በበኩላቸው አባ ሳሙኤል የሰንበት ትምህርት ቤት ተማሪዎችን በትርፍ ሰዓታቸው አነስተኛ ክፍያ እየተከፈላቸው የሚያገለግሉ ካህን ናቸው እንጂ የእኛ ቋሚ ተቀጣሪ አይደሉም ሲሉ ሁኔታውን ያስረዳሉ። አባ ሳሙኤል እኔ ለመደገፍም ሆነ ለመቃወም አይደለም የወጣሁት በማለት ጸሎት በኦሮምኛ እንዳደርግ በማህበረሰቡ ተጋብዤ ስብሰባውንም ተካፍያለሁ ካሉ በኋላ ስብሰባውን ጨርሰው ከወጡ በኋላ ከቤተ ክርስቲያኒቱ አስተዳዳሪ ቀሲስ አማረ ካሳዬ መልእክት እንደደረሳቸው ይናገራሉ። ቀሲስ አማረ እንዲሁ የኦሮሞ ማህበረሰብ ለአባ ሳሙኤል ያቀረቡላቸውን ጥሪ እንደነገሯቸው አስታውሰው እንዲሄዱ እንደፈቀዱላቸው የጀዋርን መገኘት ግን እንዳላነሱላቸው ያስታውሳሉ። የጀዋርን መገኘት ቢነግሯቸው ኖሮ ሐሳብ እሰጠዋለሁ እንጂ አልከለክለውም፣ መገኘት መብቱ ነው ሲሉ ያስረዳሉ። አባ ሳሙኤል በበኩላቸው የጀዋር መሐመድ አቀባበል ላይ ዋና ተዋናይ ነበርክ በማለት ድርጊታቸው ስራ አስኪያጁንና የቤተ ክርስቲያኒቱን ምዕመናን ማስቆጣቱን በመግለጽ የኔ ልጅ ለአንተም ለቤተ ክርስቲያኒቷም ደህንነት ሁኔታውን እስክናጣራ ድረስ አገልግሎት ላይ እንዳትገኝ ታግደሃል የሚል ደብዳቤ እንደደረሳቸው ተናግረዋል። እኔ የተገኘሁት ጸሎት ለማድረግ ነው ያሉት አባ ሳሙኤል ደብዳቤውን የጻፉት ቀሲስ አማረ ራሳቸው በስብሰባው ላይ ተገኝተው እንደነበር ተናግረዋል። ቀሲስ አማረ በበኩላቸው ሰልፉ ላይ መገኘታቸውን አረጋግጠው ከሰልፉ በኋላ በርካታ ምዕመናን እየደወሉ ቅሬታ ማቅረባቸውን ያስረዳሉ። እሳቸው እንደሚሉት ሊያነጋግሯቸው ፈልገው ወደ ግል ስልካቸው ደጋግመው የደወሉ ቢሆንም ሊያገኟቸው አለመቻላቸውን በመጥቀስ ይህ የተፈጸመው ቅዳሜ በመሆኑ እሁድ ወደ ቤተ ክርስቲያኒቷ ቢመጣ ሊፈጠር የሚችለውን ግርግር ለማስቀረት በሚል የኔ ልጅ ጀዋር ስብሰባ ላይ መገኘትህ እኔንም ህብረተሰቡንም አሳዝኗል። በዚህ ምክንያት ለአንተም ደህንነት ለቤተ ክርስቲያኒቷም ሲባል በነገው ዕለት እንዳትመጣ ወደፊት የሚደረገውን እንወስናለን ብለው በስልክ መልእክት መላካቸውን ያስረዳሉ። ህዝቡ በጀዋር ላይ ተቃውሞውን ያሰማው ኦሮሞ ስለሆነ ወይንም ሙስሊም ስለሆነ ሳይሆን በድርጊቱ ነው የሚሉት ቀሲስ አማረ እሳቸውም ማዘናቸውን ይናገራሉ። አባ ሳሙኤል የቤተ ክርስቲያኒቷ ስራ አስኪያጅ ቀሲስ አማረ ጀዋር ቤተ ክርስቲያን እንዲቃጠል ሲያደርግ ነበር፣ የቤተ እምነቱ ተከታዮችንም ሲያስገድላቸው ነበር በማለት ተቃውሞ ለማሰማት ከወጡ ሰዎች ጋር ነበሩ ያሉ ሲሆን ቀሲስ አማረ ይህን ማድረጋቸውን አምነዋል።
ይህንን ያደረግኩት ግን ነገሩ በጣም ስለከነከነኝና ስላሳዘነኝ እንጂ መውጣትም አልነበረብኝም፣ መውጣትም አልፈልግም ነበር ሲሉ ያብራራሉ። ቀሲስ አማረ አክለውም ይህ የቤተ ክርስቲያናችን አቋምም ነው በማለት ክርስቲያን በመሆን ብቻ መገደልን፣ መገፋትን እንደሚቃወሙ ይናገራሉ። አባ ሳሙኤል በበኩላቸው ጀዋር በሚመራው ስብሰባ ላይ ተገኝተው የሚቀርብበትን ክስና ወቀሳ በመጠየቅ መልስ ለማግኘት መሄዳቸውን ይናገራሉ። ቀሲስ አማረ በበኩላቸው አባ ሳሙኤልን ያስመጣኋቸው እኔ ራሴ ነኝ፣ የተቀበልኳቸውምና አገልግል ያልኩት ራሴ ነኝ፣ ኦሮሞ በመሆናቸው ምንም የተፈጠረ ነገር የለም ሲሉ ያስረዳሉ። እንዲህ አይነት ስብሰባ ለእኔ አዲስ አይደለም የሚሉት አባ ሳሙኤል በበኩላቸው ከዚህ በፊትም አንዱዓለም አራጌ ወደ አሜሪካ በሄደበት ወቅት በቤተ ክርስቲያን ተጋብዞ ጸሎት ማድረጋቸውን ያስታውሳሉ። ከጀዋር ጋርም የተለየ ነገር አላደረግንም የሚሉት አባ ሳሙኤል በተመሳሳይ የአገሪቷን ሁኔታ ተነጋግረን እኛም በአገራችን ጉዳይ ለመወያየትና ለመካፈል መብት ስላለን ገብተን ተወያይተን ወጣን ብለዋል። የትላንትናው ደብዳቤ እንዴት እንደተጻፈ ባላውቅም ከዚህ በፊት ግን በተመሳሳይ መድረክ ላይ ተገኝቼ ጸሎት አድርጌ ያውቃለሁ የሚሉት አባ ሳሙኤል ከስብሰባው በኋላ ጀዋር ጸልዩልን፣ ቤተ ክርስቲያንም ይሁን መስጂድ የሚጠብቁት ቄሮና ቀሬ ናቸው። ስለዚህ እናንተም በጸሎታችን ከጎናችን እንዳትለዩን በማለት ተነጋግረን በሰላም ተለያየን ይላሉ። አክለውም ከስብሰባው እንደወጡ ከስራ መታገዳቸውን የሚገልጽ ደብዳቤ ሲደርሳቸው ሐዘን እንደተሰማቸው ይናገራሉ። ቀሲስ አማረ በበኩላቸው የማከብረው የምወደው ልጄ ነው፣ መልእክቱንም ስልክለት ልጄ ብዬ ነው የላኩት፣ አሁንም ልጄ ነው የምለው፣ እርሱ እንደዚህ ሆኖ በመጥፋቱ በጣም ነው ያዘንኩት ሲሉ ተናግረዋል። በጉራጌ ዞን ያልተነገረለት ግጭት ተቀስቅሷል። እስካሁን ድረስ በቂ ትኩረት ያልተሰጠው፣ ሚዲያዎችም ያላወሩለትና በሕዝብ ያልተሰማ ግጭት በጉራጌ ዞን መቀስቀሱ ተሰምቷል። በዚህም ግጭት የሟቾች ቁጥር 24 መድረሱ፣ በ167 ሰዎች ላይ የአካል ጉዳት መድረሱና በሺዎች የሚቆጠሩ ሰዎችም መፈናቀላቸውን የተነገረው። ይህ ግጭት በጉራጌ ዞን መስቃን ወረዳ እንሴኖ ከተማና በዙሪያው ባሉ ቀበሌዎች መነሳቱን የተገለጸው። በተለይ ዲዳ፣ ወጃ፣ ባሞ፣ እንሴኖን ከተማ ጨምሮ በመስቃንና ማረቆ ማህበረሰብ መካከል በጦር መሳሪያ ጭምር የታጀበ እርስ በእርስ እልቂት ተከስቷል። በመሬት ይገባኛል የኔ ነው ጥያቄ በተቀሰቀሰው ግጭት እስካሁን የሟቾች ቁጥር 24 መድረሱ የተገለጸ ሲሆን 167 ሰዎች ላይ ደግሞ የአካል ጉዳት ደርሷል። ችግሩን በሽምግልና ለመፍታት ጥረት እየተደረገ መሆኑም ተገልጿል። እንዲህ አይነቱ ግጭት ሲከሰት የአሁኑ ለሁለተኛ ጊዜ ነው። ባለፈው መስከረም ወር 2011 ዓ.ም በደረሰው ግጭት የሰዎች ሕይወት መጥፋቱንና ንብረት መውደሙ ይታወሳል። በድጋሚ ባለፈው ሳምንት ግጭቱ አገርሽቶ የዜጎች ሞትና የአካል ጉዳት ደርሷል። አሁን ላይ ግጭቱ የበረደ ቢመስልም ውስጥ ውስጡ የተዳፈነ እንደሆነም እየተነገረ ነው። የክልሉ መንግስት እንዲሁም የፌዴራል መንግስት ትኩረት የነፈገው ይህ ግጭት ወደፊት የከፋ ችግር ይዞ እንዳይመለስ የአካባቢው ነዋሪ ከፍተኛ ስጋት ላይ ወድቋል። ዜጎችን ለሞትና ለአካል ጉዳት የዳረገው ይህ ከፍተኛ ግጭት ከመንግስት ባሻገር በብዙሃን የመገናኛ ዘዴዎች የሰብአዊ መብት ጥሰትና የሰዎች አላግባብ ሞትና መፈናቀል በሚቃወሙ ድርጅቶችና ግለሰቦች የዜጎች ሞትና ስደት ተገቢውን ትኩረት አላገኘም ተብሏል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።